ነች መታ room ኤ ድረስ መታ እያስለቀቀችልኝ ያለችው። ዶክተሮቹ ከታች ያለው ይቆረጥ ብለው ነበር እና ሁለቱም እና እሱ ይቆረጥ ብለውኝ እሷ ደግሞ አይቆረጥም ብላ ይኸው።
I'm just trying my best to help her.
Thank you so much፣ በጣም አመሰግናለሁ።
Thank you.
በትላንትናው ዕለት በተወዳጇ ድምፃዊት ቬሮኒካ አዳነ ላይ አንድ አደጋ መፈጠሩንና አደጋውም ትንሽ ከበድ ያለ እንደሆነ እየተነገረ ይገኛል። ውድ ተመልካቾቼ፣ ዝርዝሩን ወደ በኋላ ላይ ይዤላችሁ የምቀርብ ሲሆን፣ በሌላ ዜና ደግሞ በጎፋ ዞን በደረሰው የመሬት መንሸራተት አደጋ አሁንም የሟቾች ቁጥር እየጨመረ ሲሆን የተለያዩ ሀገራት መንግስታትና ባለስልጣናት በአደጋው የተሰማቸውን ሐዘን እየገለጹም ይገኛሉ። ሰላም ጤና ይስጥልኝ ውድ ልዩ አስር ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ጫፍ ሁሉ ሰላምና ጤናን እየተመኘው ዛሬም ከላይ በመግቢያዬ ላይ ጠቀስ ያደረግኳቸውን መረጃዎች ይዤላችሁ ወደ እናንተ መጥቻለሁ። ለቻናሉ አዲስ የሆናችሁ like እና subscribe በማድረግ ቪዲዮን እንድትጀምሩ እየጋበዝኩ በዝርዝር ወደ ያዝኩት መረጃ ገባሁ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሟች ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። እንግዲህ ጽሕፈት ቤቱ ከአካባቢው ባለስልጣናት አገኘሁ ባለው መረጃ መሰረት ባወጣው መግለጫ በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል አስታውቋል። ከመንግስት ዝም ማለት በላይ አንድ የገረመኝን ነገር ልንገራችሁ። ከወራት በፊት በቱርክ በተከሰተው ከባድ የመሬት መንቀጥቀጥ አደጋ በርካታ ዜጎቿን ቱርክ አጥታ ነበር። ታዲያ ይህ ክስተት ከተፈጠረበት ሰዓት አንስቶ እንደ ቡራክና ሌሎችም ታዋቂ የቱርክ አርቲስቶች በፍጥነት በአንድ ስቱዲዮ ውስጥ ተሰባስበው በአንድ ቀን በ24 ሰዓት ውስጥ ብቻ በሚሊዮን የሚቆጠር ገንዘብን ሰብስበው ወገን ሲቸገር እና ሲጎዳ ወገን እንዳለው እንዲያስብ አድርገው ነበር። በተቃራኒው ግን የእኛ ሀገር አርቲስቶችና ተጽዕኖ ፈጣሪ ነን የሚሉ ሰዎች ግን ይኸው አደጋው ከተከሰተ አምስተኛ ቀኑን ይዟል። ከአንዳንድ ለብቻቸው ከሚጥሩ እንደ ማስተር አብነት ያሉ ደግ ልብ ካላቸው ሰዎች ውጪ አንድም ለሕዝብና ለወገን ለመድረስ የተደረገ ንቅናቄን አላየሁም። ነገር ግን ለእርስ በርስ ጦርነት ሲሆን ግፋ ብለው እንትና ተነስ፣ ፍለጠው፣ ቁረጠው ለማለት የሚቀድማቸው አልነበረም። ይህንን ስል አሁንም የትኛውም አርቲስትም ሆነ ተጽዕኖ ፈጣሪ ምንም እያደረገ አይደለም እያልኩ አይደለም። ልክ እንደ ማስተር አብነት ያሉ ሌሎች አርቲስቶችም በግል ድጋፍ እያደረጉ እንዳሉ እያየን ነው። ነገር ግን በተናጠል ብቻ በሚሰበሰብ ገንዘብ ትልቅ ድጋፍ ሊገኝ ስለማይችል አሁንም ቢሆን ትልቅ ንቅናቄ ሊፈጠር ይገባል ከሚል ሀሳብ መሆኑን እንድትረዱልኝ እፈልጋለሁ።
ያባባ ያቅቴ የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ።
እንግዲህ ከኛ የሚወጣ ምንም ቃል የተጎጂ ቤተሰቦችን ለማጽናናት አቅም ባይኖረውም ፈጣሪ አብዝቶ መጽናናቱን እንዲልክላቸው እየተመኘን ወደ ቀጣይ መረጃ ያለፍኩ። ከላይ በመግቢያዬ ላይ ለመጥቀስ እንደሞከርኩት በትላንትናው ዕለት በተወዳጇ ድምፃዊት ቬሮኒካ አዳነ ላይ አንድ ከበድ ያለ አደጋ አጋጥሟት ነበር። እንግዲህ በአሁኑ ቅዳሜ በአቡዳቢ ኮንሰርቷን ለማቅረብ ዱባይ የምትገኘው ድምፃዊት ቬሮኒካ አዳነ አይኗን እስከ ማጣት የሚያደርሳት ክስተት አጋጥሟት ነበር በትላንትናው ዕለት። ጉዳዩ የተከሰተው እንግዲህ እንዴት በቦርሳ ውስጥ እንደተገኘ የማታስታውሰውን የጥፍር ማጣበቂያ glue የታዘዘላት የአይን ጠብታ መስሏት ሳታስበው አይኗ ላይ ሙሉ በሙሉ በመጨመር የግራ አይኗ ላይ ከባድ አደጋን አድርሶባት ነበር። ነገር ግን በፍጥነት ወደ ሆስፒታል በመሄዷ ወደ አይኗ የገባውን የጥፍር ማጣበቂያ ሙሉ በሙሉ ተጠርጎ እንደወጣላትና ደህና መሆኗን በኢንስታግራም ገጿ ላይ አሳውቃለች። ቢሆንም ግን አሁንም ግራ አይኗ በደንብ ማየት አለመቻሉን ጠቅሳ ዶክተሮች ግን ጊዜያዊ መሆኑንና በጥቂት ጊዜ ውስጥ መልሳ ማየት እንደምትችል አሳውቀዋታል።
Just trying my best to help her.
Thank you so much፣ በጣም አመሰግናለሁ።
Thank you.
እንግዲህ ቬሮኒካ ይህን ካለች በኋላ በመልእክቷ ሴቶች ጥንቃቄ እንዲያደርጉና የምትጠቀሟቸውን ነገሮች በተረጋጋ ስሜትና ማስተዋል አድርጉ ስትል መልእክቷን አስተላልፋለች። የደረሰባትን አደጋ ተከትሎም በአሁኑ ቅዳሜ በዱባይ አቡዳቢ ልታቀርበው የነበረውን ኮንሰርት ልታቀርብ እንደማትችልና ፈጣሪ በፈቀደ ቀን እንገናኛለን፣ እኔን በዋዜማው አባቴን ከሞት ያተረፈው ቅዱስ ገብርኤል ብርሃኔን ከማጣት አድኖኛልና አመስግኑልኝ በማለት ሁሉንም በወቅቱ ከጎኗ የነበሩትን ጭምር አመስግናለች በጽሑፏ።
እንግዲህ እኛም እንኳን ፈጣሪ ያተረፈሽ እያልን ሌሎቻችሁም በተለይ ሴቶች የመዋቢያ ዕቃዎችንና ሌሎች በሕክምና የታዘዙላችሁን መድኃኒቶች በተቻላችሁ መጠን አንድ ላይ ባታስቀምጡ፣ ካስቀመጣችሁም በጣም በተረጋጋ መንፈስ አስተውላችሁና አረጋግጣችሁ እንድትጠቀሙ እየመከርን በቀጣይ ቪዲዮ እስከምንገናኝ ክፉን ሁሉ እንዲያርቅልን እየተመኘው ተሰናበትኩ። መልካም ጊዜ።